የሚችለን የለም፣ የሚሸከመን የለም፣ የሚምረን የለም። ኧረ አይቆጠርም፣ አይቆጠርም። እግዚአብሔር ሆይ አንተ የሆንክልንን ያክል የሚሆንልን ማንም የለም። እግዚአብሔር ሆይ ነፍሱን ስለ ነፍሳችን የሚሰጥ የሚያኖር እንዳንተ ያለ ማንም የለም። ኢየሱስ የለም፣ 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 የለም። ሜጋጃና ማሃጋዳዳዳዲያሞ ሪባጃና ማሃጋዲያሞ ራባጋዲያ ሴራባጋጂና ማሃዱራባጋዲያሞ ራባጋዲያሞስ የለም እንዳንተ ያለ እግዚአብሔር ሆይ። ኢየሱስ፣ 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 ኢየሱስ ሪባሃጋዳዳዳዲያ ኢየሱስ፣ ኢየሱስ ሪባራባጂና ማሃጋንዳዲያሞ ሪባሃጋዳዳዳዲያሞ ሪማሃጋዳዳዲያሞና ማሃጃና ሪባሃጋዳዲያና ሞሺና ማሃጋንዳዳዲያና ማራባሲና ማሃግላባራባስ ሪቦራባራባሺና ማሃግላባጋዳባጋዲያሞ ሬቤሬ ባራባሺና ማሃግላባራባራባራባራባጋዲያሞ ለባራባራባሺና ማሃጋዲያሞ ሪባሃግላባጋዲያና ማሃሺና ማሃግላባጋዳዳዳዲያሞ ሪባራባሻና። ሃሌሉያ! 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 ክበር፣ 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 ክበር! ኢየሱስ፣ ኢየሱስ! ሪባጂና ማሃዶ ማጋዲያና ሪባጂና ናናናኒያሞ ራባጃና ማሃዶ ሬሬሬሬሬሬሬ ባራባራባሺና አኒያሞ ራባጋዳዳዲያኖ ሞሲና ማሃላባጃና ማራባራባሽ ሬባራባሺና ማሃዶዳዲያና ማሃዶላባጋ ሼ ያዳኒያሞስ ይባሺና ማጋዳኒያሞስ ሬባራባጋዲያ ማዱዳኒያሞስ ይባሺና ማጋዶስ ሼና ማዳዲያሞ ኢሬጌዲያሞስ ባራባጋዲያሞ ረበጋራባጋስ ሬባጋቻራባጋዲያሞ ራባጋዳስ። እስኪ ክብር፣ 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 ክብር ለእግዚአብሔር፣ ለእግዚአብሔር! እልልታ፣ እልልታ፣ ጭብጨባ ከዚህ በላይ፣ ከዚህ በላይ ለጌቶች ጌታ፣ ለጌቶች ጌታ፣ ለጌቶች ጌታ። ሰይ ይግባ እግዚአብሔር ሆይ ወደ ዙፋን ይሂድልን ምስጋናችን፣ ወደ ጸባዖት ያርግልን እግዚአብሔር ሆይ ምስጋናችን፣ አምልኳችን፣ ጭብጨባችን ሁሉ፣ እልልታችን ሁሉ ይሄድልን ወደ ሰማይ፣ በፊት የሚወደድ ይሁንልን እግዚአብሔር ሆይ። ሃሌሉያ፣ ሃሌሉያ። ኢየሱስ፣ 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 የሚጣፍጠኝ ስም ኢየሱስ፣ እኔ የምወደው ስም ኢየሱስ፣ የሚጣፍጠኝ ስም ኢየሱስ፣ እኔ የምወደው ስም ኢየሱስ፣ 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 ስም ኢየሱስ፣ የሚጣፍጠኝ ስም፣ የሚጣፍጠኝ ስም ኢየሱስ፣ እኔ የምወደው ስም ስሙ የጸና ግንብ ነው። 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 ሃሌሉያ! ስሙ የጸና ግንብ ነው። ስሙ የጸና ግንብ ነው። ስሙ የጸና ግንብ ነው። ጻድቅ ወደ እሱ ሮጦ ከፍ ከፍ ይላል። የጌታ ስም የሚጠራ እሱ ይድናል። ጻድቅ ወደ እሱ ሮጦ ከፍ ከፍ ይላል። ሃሌሉያ! የጌታ ስም የሚጠራ እሱ ይድናል። የታለ እልልታ፣ የታለ ጭብጨባ ለዚህ ክቡር ስም? ሃሌሉያ! ኢየሱስ ሃሌሉያ! ክብር ለስሙ ይሁን፣ ክብር ለስሙ ይሁን። እስኪ ጭብጨባችሁን ጨምሩ ለእግዚአብሔር። ሃሌሉያ! እልልታችሁን ጨምሩ። ሃሌሉያ! ይሂድ እስኪ ወደ ሰማይ፣ ወደ ሰማይ እያያችሁት ጌታን በዙፋኑ ላይ እስኪ ጨምሩ፣ እልልታ፣ እልልታ ጨምሩ፣ ጭብጨባን ጨምሩ። ያንሳል፣ ያንሳል ለጌታ። ሃሌሉያ! ሰይ ሰይ! እስኪ ከሙዚቃው ጋር አብረን እናጨበጭባለን። ሃሌሉያ! እግዚአብሔር ሆይ እንዴት ድንቅ ነህ፣ ነፍሳችን ረካች በጉብኝት፣ ጥያቄያችን ተመለሰልን፣ ስምህ ይባረክ። እግዚአብሔር ሆይ፣ እግዚአብሔር ሆይ እንዴት ድንቅ ነህ፣ ነፍሳችን ረካች በጉብኝት፣ ጥያቄያችን ተመለሰልን፣ ስምህ ይባረክ። እግዚአብሔር፣ እግዚአብሔር ሆይ እንዴት ድንቅ ነህ፣ ነፍሳችን ረካች በጉብኝት፣ ጥያቄያችን ተመለሰልን፣ ስምህ ይባረክ። እስኪ በጭብጨባ እግዚአብሔር ሆይ፣ እግዚአብሔር ሆይ እንዴት ድንቅ ነህ፣ ነፍሳችን ረካች በጉብኝት፣ ጥያቄያችን ተመለሰልን፣ ስምህ ይባረክ። ካቻምና፣ ካቻምና አምና፣ ካምናም ዘንድሮ ያንተ ቸርነት ስንቱ ተቆጥሮ፣ ስትሆን ጨለማ አሸጋገርከን ከምንገምተው በላይ። ካቻምና አምና፣ ካቻምና፣ ካቻምና አምና፣ ካምናም ዘንድሮ ያንተ ቸርነት ስንቱ ተቆጥሮ፣ ስትሆን ጨለማ አሸጋገርከን ከምንጠብቀው በላይ። በታላቅ ጭብጨባ እግዚአብሔር፣ እግዚአብሔር ሆይ እንዴት ድንቅ ነህ፣ ነፍሳችን ረካች በጉብኝት፣ ጥያቄያችን ተመለሰልን፣ ስምህ ይባረክ። ከፍ ይበል እግዚአብሔር፣ እግዚአብሔር ሆይ እንዴት ድንቅ ነህ፣ ነፍሳችን ረካች በጉብኝት፣ ጥያቄያችን ተመለሰልን፣ ስምህ ይባረክ። እኛስ ቆዝመን፣ እኛስ ቆዝመን አዝነንም ነበር፣ ማየት ተስኖን ከሞት ባሻገር፣ በትንሣኤው ድምቀቴ የደስታዬ ምንጭ ጩኸቴ አንተ አይደለህም ወይ? አንተ አይደለህም ወይ? ረዳቴ በጭንቅ ዘመን፣ በጭንቅ ዘመን ረፍቴ፣ በማያምር ቀን፣ በማያምር ቀን ውበት ድምቀቴ የደስታዬ ምንጭ ጩኸቴ፣ የለኝም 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 ሌላ እኔ የምለው፣ ይሄ ነው ብዬ እንኳን የማነሳው ለሱ የደስታዬ ቀኑ ባለቤት ብቻህን ታየ ይሄ ነው ብለው ተመስገን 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 እሰይ ተመስገን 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 ተመስገን። ከሙዚቃው ጋር እስኪ እሰይ ተመስገን ተመስገን እሰይ። አዘኑ ክፉ ያዩልኝ ቀኖቼ፣ እንባ የሻቱ ላይኖቼ፣ ቀኔ አዘኸው ከላይ ከሰማይ ጠገብኩ የደስታ ሳቅ ሲሳይ። አዘኑ አዘኑ ክፉ ያዩልኝ ቀኖቼ ቀኖቼ፣ እንባ እንባ የሻቱ ላይኖቼ፣ ቀኔን አዘኸው ቀኔን አዘኸው ከላይ ከሰማይ ጠገብኩ የደስታ ሳቅ ሲሳይ። የለኝም ሌላ የምለው፣ ይሄ ነው ብዬ የማነሳው ለሰው የደስታ የቀን ባለ ብቻዬን ብቻ ፈታይለት ይሄ ነው ብለው ተመስገን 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 ተመስገን። ታላቅ ጭብጨባ፣ ታላቅ እልልታ። እሰይ ይመስገን። እሰይ እሰይ። ከአመድ ላይ የተነሳ ታሪክ ያለው እንደኔ ምስጋና አለኝ የሚል ካለ ይቆምልኝ ከጎኔ። ክብሬን ስሜን ብጥልለት እብድ አትበሉኝ። ከጠላቴ ጽኑ እስራት የተፈታው ሰው ነኝ። የሱ ውለታ አለብኝ፣ የሱ ውለታ፣ የሱ ውለታ አለብኝ፣ አትታዘቡኝ። የሱ ውለታ አለብኝ፣ የሱ ውለታ፣ የሱ ውለታ አለብኝ፣ የሱ ውለታ፣ የሱ ውለታ አለብኝ፣ የሱ ውለታ፣ የሱ ውለታ አለብኝ፣ አትታዘቡኝ። ከአመድ ላይ የተነሳ ታሪክ ያለው እንደኔ ምስጋና አለኝ የሚል ካለ ይቁምልኝ ከጎኔ። ክብሬን ስሜን ብጥልለት እብድ አትበሉኝ። ከጠላቴ ጽኑ እስራት የተፈታው ሰው ነኝ። የሱ ውለታ አለብኝ፣ የሱ ውለታ፣ የሱ ውለታ አለብኝ፣ አትታዘቡኝ። የሱ ውለታ አለብኝ፣ የሱ ውለታ አለብኝ፣ አትታዘቡኝ። እስኪ ጭብጨባ፣ እስኪ እልልታ ከሙዚቃው ጋር እስኪ። እሰይ! ሌላ ክብር፣ ሌላ ክብር ጨምሩ። ሌላ እልልታ፣ ሌላ ጭብጨባ ለዚህ ጌታ። እሰይ! ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ታሪክ አለን። ከአመድ ላይ እንዳነሳን እናውቃለን። ታሪክ አለን። ምንጮኸው ምንዘምረው ታሪክ ስላለን ነው። ትልቁ ታሪካችን ሟቾች ነበርን፣ ሙታን ነበርን፣ ዛሬ በህይወት አለን። ዋናው ታሪካችን ዛሬ በህይወት መኖራችን ነው። ታሪካችን የዘላለም ህይወት ማግኘታችን ነው። የሱ ውለታ አለብን። የሱ ውለታ አለብን። ህይወት የሰጠን ሃሌሉያ! እስኪ ክብር፣ እስኪ ክብር፣ እስኪ ክብር። እስኪ እንደዚህ በሉ፣ እጆቻችሁን አንሱና ለመጨረሻ እንደዚህ በሉ ከኛ ጋር። ከጥንት ጀምሮ ያለ የነበረ፣ ዙፋኑ ጽኑ ነው ከቶ ያልተደፈረ፣ ጉልበት ያለው ሁሉ ሚንበረከክለት፣ አጋንንት ለስሙ ሚንቀጠቀጡለት፣ እሱ የዘጋውን የሚከፍት የለም፣ የከፈተውን ሚዘጋ የለም። በሰማይ በምድር የሌለው አቻ ንጉሠ ነገሥት ኢየሱስ ብቻ። ከጥንት ጀምሮ ያለ የነበረ፣ ዙፋኑ ጽኑ ነው ከቶ ያልተደፈረ፣ ጉልበት ያለው ሁሉ የሚንበረከክለት፣ አጋንንት ለስሙ የሚንቀጠቀጡለት፣ እሱ የዘጋውን የሚከፍት የለም፣ የከፈተውን የሚዘጋ የለም። በሰማይ በምድር የሌለው አቻ ንጉሠ ነገሥት ኢየሱስ ብቻ። እሰይ! እሰይ! ክብርን አምጡ፣ ክብርን አምጡ፣ የሚጨምር ክብርን፣ እልልታን አምጡ ለእግዚአብሔር። ሃሌሉያ።
ብሏል። Vegetarian አይደለም ማለት ነው። አይ እንደው ሰው አትክልት እንዲበላ ለማበረታታት ሲባል አንዳንድ የመልእክቶቻችንን አሪፍ ጎመንና ሰላጣ የሆኑ ምናምን አትፈልጉም? እንደሱ ለጤና እኮ እሱ ጥሩ ነው ይባላል። ደህና ናችሁ? እንኳን አደረሳችሁ ለብርሃነ ጥምቀቱ እንኳን አደረሳችሁ። እንደ ሳምንቱ ይህንንም የአገር ቤቱን ማብራራት ከጀመርኩ የሽምብራው ጥርጥር የዛፎቹ ፍሬ ማለት እንዳትጀምሩ ስለምፈራ ቀጥታ ወደ መልእክቴ እገባለሁ። ደህና ናችሁ? ዛሬ ስለ ትውልድ ግድ ስለመሰኘት እንድናይ ነው በልቤ ያለው ሐሳብ። እስከ ዛሬ እንዳየንበት ሳይሆን ለየት ባለ መንገድ ዛሬ ለማየት አስባለሁ። ከመጽሐፍ ቅዱስ ባለታሪኮች ወይም characters መካከል ያንዱን ሰው ሕይወት እንወስድና የዛን ሰው ሕይወት በተለያዩ የሕይወቱ ወይም በቃ የኑሮው step ኦች ላይ፣ እርከኖች ላይ አንዳንድ ነገሮችን እናይና በመጨረሻ ስለ ትውልድ ከዛ ሐሳብ ለማየት እንሞክራለን። ግን አጭር ጸሎት አስቀድመን እናደርጋለን ጌታ እንዲረዳን። እግዚአብሔር ሆይ እናመሰግንሃለን፣ ትልቅ አምላክ ስለሆንክ ግን ደግሞ በልባችን ስላለ፣ ምድርና ሰማይ የማይችልህ ትልቅ አምላክ ግን በዚህ ጎዳ ስላለ፣ በዚህ ስፍራ ስላለ፣ የኛ ነገር ግድ ስለሚልህ፣ በእኛ ልትሰራ ስለወደድክ፣ አብረንህ እንድንሰራ ስለወደድክ፣ አብረንህ እንድንሰለፍ፣ አብረንህ እንድንጓዝ አቅም እየሰጠ እያበረታታ ትንፋሻችንንና መንገዳችንን በእጅ ያስክ አምላክ እናመሰግንሃለን። ሁላችን ያንተ ነን። በምንም አይነት ዘመን ውስጥ ልትሰራ የሚቻልህ አንተ፣ ይሄም ዘመን ያንተ ነው፣ እኛም ያንተ ነን። በአባቶቻችን ዘመን የነበርክ አምላክ፣ በእኛም ዘመን ያለህና የምትሰራ አምላክ፣ በልጆቻችንም ዘመን የምትሰራና የምትገዛ አምላክ ተመስገን። ቃልህን አብራልን። ሁሉ ላንተ ክብር ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። እንድናይ የምፈልገው ስለ ንጉሱ ሕዝቅያስ ነው። ንጉሱ ሕዝቅያስ ከእስራኤል ነገስታት መካከል አንዱ ነበረ። ከእስራኤል ስል unified በሆነው መልኩ ማለት ነው እንጂ የይሁዳ ንጉስ ነው። መጽሐፍ ቅዱስ ላይ ምን ያህል አስተውለን እንደሆነ ባላውቅም ከዳዊትና ከሰለሞን ቀጥሎ ሰፊ ሽፋን የተሰጠው ንጉስ ሕዝቅያስ ነው። Surprisingly በሁለተኛ ዜና መጽሐፍ ከምዕራፍ 29 እስከ ምዕራፍ 32 አራት ምዕራፎች በሙሉ የሚያወሩት ስለዚህ ንጉስ ነው። አራት ምዕራፎች። ከሁለተኛ ነገስት ደግሞ ከ18 እስከ 20 ሶስት ምዕራፎች በሙሉ የሚያወሩት ስለዚህ ስለ ሕዝቅያስ ነው። ቀጥሎ ከኢሳይያስ መጽሐፍ ምዕራፍ 36 እስከ ምዕራፍ 39 አራት ምዕራፎች በሙሉ የሚያወሩት ስለዚህ ስለ ንጉስ ሕዝቅያስ ነው። በአጠቃላይ 11 ምዕራፎች የተሰጡት ነው። ዳዊትና ሰለሞን ካልሆኑ በስተቀር ከነገስታት መካከል የዚህን ያህል ሽፋን፣ የዚህን ያህል coverage የተሰጠው ሌላ ንጉስ የለም። ሰውየው ትልቅ ንጉስ መሆኑን ይሄ ራሱ ያሳየናል። በጣም ትልቅ ስራ የሰራ ሰው፣ ትልቅ ንጉስ እንደነበረ ከዚህ ማየት እንችላለን። ይሄ ሰው የነገሰው እስራኤል ለሁለት ተከፍላ፣ ያው ከሰለሞን ማለፍ በኋላ በሰለሞን ልጅ በሮብዓም ዘመን እስራኤል ለሁለት እንደተከፈለች ሁላችንም እናውቅ ይመስለኛል። 10ሩ ዋና ከተማቸውን ሰማሪያ አድርገው እስራኤል ተባሉ። ሁለቱ ደግሞ ዋና ከተማቸው ኢየሩሳሌም ሆና ይሁዳ ተብለው ቀጠሉ። ስለዚህ የይሁዳ ንጉስ ነው። የትንሿ የሁለቱ ነገዶች፣ የአስሩ ሳይሆን ሁለቱን ነገዶች የያዘችው ወይም የእስራኤል ደቡባዊ መንግስት የይሁዳ ንጉስ ነው ሰውየው። ያችን ጥቂት ቦታ እየገዛ ግን የተሰጠውን ስፍራ ስናይ፣ የተሰጠውን ስፍራ ስፋት ስናይ ብዙ ነገሮች ያስደንቃሉ። እስቲ ከሱ ዘንድ የምናያቸውን ጥሩ ጥሩ quality ዎች፣ መልካም ነገሮች አለፍ አለፍ እያልን እናይና መጨረሻ ማጠቃለያ ላይ ወደምፈልገው ነጥብ እመጣለሁ። ከዛ ሌሎች ሰዎችን አንዳንድ ሀሳቦች ብቻ ጨምራለሁ። ስለ ትውልድ ነው የምናየው። ለመጀመር በሁለተኛ ዜና ምዕራፍ 30 ላይ የተወሰኑ ሀሳቦችን እናያለን። በሁለተኛ ዜና ምዕራፍ 30 ቁጥር 6 ላይ ከቁጥር 6 ጀምሮ፣ ከምዕራፍ 1 ጀምሮ፣ sorry፣ ከቁጥር 1 ጀምሮ ስታነቡ ትልቅ የፋሲካ በዓል ለማድረግ ታጥቆ መነሳቱን ነው ሁለተኛ ዜና ምዕራፍ 30 የሚነግረን። ቁጥር 6 እንደዚህ ይላል። እንደ ንጉሱም ትእዛዝ መልእክተኞቹ እንዲህ የሚለውን የንጉሱንና የአለቆቹን ደብዳቤ ይዘው ወደ እስራኤልና ወደ ይሁዳ ሁሉ ሄዱ። የእስራኤል ልጆች ሆይ፣ እግዚአብሔር ከአሦር ነገስታት እጅ ወዳመለጠ ቅሬታችሁ እንዲመለስ ወደ አብርሃምና ወደ ይስሐቅ ወደ እስራኤልም አምላክ ተመለሱ። እናንተም እንደምታዩ የተፈቱ እስኪያደርጋቸው ድረስ የአባቶቻቸውን አምላክ እግዚአብሔርን እንደበደሉ እንደ አባቶቻችሁና እንደ ወንድሞቻችሁ አትሁኑ እያለ ይቀጥላል። ሰፊ ጊዜ ላለመውሰድ ሐሳቡን በማብራራት እናገኘዋለን። የፋሲካን በዓል ሊያከብር ሲነሳ መልእክተኞች ወደ ማን ላከ ይላል? ወደ ይሁዳና ወደ እስራኤል ይላል። አስቀድሜ እንደተናገርኩት እስራኤል ለሁለት ተከፍላ አስሩ ሌላ ዘመን ረጅም ዘመን በሌላ ንጉስ ስር የዳዊት ዘር ባልሆነ ንጉስ ሲተዳደሩ ኖረዋል። ከኢዮርባም ጀምሮ ሲተዳደሩ ኖረው ጣዖትን ያመልኩ ስለነበረ እግዚአብሔር መጥቷቸው ለአሦራውያን ሰጥቷቸዋል። ምርኮኞች ሆነዋል፣ ተበትነዋል ያ ህዝብ። ስለዚህ ሌሎችንም ሰዎች እዛ መጥተው ተቀላቅለዋል። አብዛኛው ህዝብ ወደ ምርኮ ሄዷል። ይሄ ሰውዬ የይሁዳ ንጉስ ነው። ይሁዳ ገና በባዕድ ምድር በባዕድ ቅኝ ገዢዎች ስር አልሆነችም። የፋሲካን በዓል ለማክበር ሲያስብ መልእክተኞች ወደ ማን ጭምር ላከ ነው የሚለው? ወደ እስራኤል ጭምር ላከ። ወደ በቃ ድሮ በእነሱ አብረዋቸው ወደ ነበሩ ወገኖቻቸው ግን ደግሞ አሁን በቃ ተለይተዋቸው ብዙ ዘመን ወደ ኖሩ፣ ከዛ ደግሞ ለባዕድ ወደ ተገዙ፣ ትንሽ ቅሬታ ግን የነበረ በቃ ትሩፋን ነበሩ፣ remnants ነበሩ። ለነሱ ኑና የፋሲካን በዓል እናድርግ ብሎ invitation ይልክላቸዋል። ሲልክላቸው አባቶቻችሁ ጣዖታትን አምልከው እንደተገዙና እንደተበተኑ እንዳትሆኑ፣ እልከኞች አትሆኑ፣ ኑና እግዚአብሔርን አምልኩ የሚል invitation ለነሱ ሁሉ ይልካል። ምን አገባው ተብሎ ሊነገር ይችላል። የሱ አገር አይደለም፣ የሱ ስልጣን አይደለም፣ ከግዛቱ ውጪ ናቸው። የሱ ዜጎች አይደሉም፣ በሱ ስር የሚተዳደሩ ህዝቦች አይደሉም። ግን ምን ብሎ ነው የሚልክላቸው? ኑና በዓል እናድርግ የሚል ጥሪ ለነሱ ሁሉ ነው የሚልክላቸውና ምን አይነት concern እንደነበረው ይሄ ሰው ለእግዚአብሔር በዓል ክብር፣ ለእግዚአብሔር ስም ክብር ምን አይነት concern እንደነበረው ከዚህ ማየት እንችላለን። ምናልባት ሰውየው በቃ evangelical የሆነ ሌሎችን ለወንጌል የመጋበዝ ነገር እንዳለው አርገን ልንወስደው እንችላለን። ቁጥር 26ን ብናነብ summarize ያደርግልናል። በኢየሩሳሌምም ታላቅ ደስታ ሆነ። ከእስራኤል ንጉሥ ከዳዊት ልጅ ከሰለሞን ዘመን ጀምሮ እንዲህ ያለ በዓል በኢየሩሳሌም አልተደረገም ነበር። ካህናቱና ሌዋውያኑም ተነስተው ሕዝቡን ባረኩ፣ ድምፃቸውም ተሰማ፣ ጸሎታቸውም ወደ ቅዱስ መኖሪያው ወደ ሰማይ አረገ ብሎ ነው የፋሲካውን በዓል ዝርዝር ከነገረን በኋላ ጸሐፊው ሲደመድም conclude ሲያደርግ ከዳዊት ልጅ ከሰለሞን ዘመን ጀምሮ እንደዚህ አይነት የፋሲካ በዓል በኢየሩሳሌም አልተደረገም ነበር። ብዙ ዘመናት ተቆጥረዋል። እንደዚህ አይነት ክብር ለእግዚአብሔር የመጣበት ዘመን አልነበረም። በዓል እንደዚህ አልተደረገም፣ የፋሲካ በዓል። በምላሹም ደግሞ የተገኘውን ነገር ሲነግረን ካህናቱና ሌዋውያኑ ተደስተው ሕዝቡን ባረኩ፣ ድምፃቸውም ተሰማ፣ ጸሎታቸውም ወደ ቅዱስ መኖሪያው ወደ ሰማይ አረገ ይላል። የተሰማ ጸሎት ነበረ። ጸሎት የሚሰማበት፣ አገልጋዮቹ ሕዝቡን የሚባርኩበት፣ እግዚአብሔር ደስ የተሰኘበት ዘመን መሆኑን ከዚህ ማየት እንችላለን። የዚህ ምላሽ ደግሞ አሁንም ይቀጥላል። እግዚአብሔርን አክብሮ ዝም ተብሎ የአንድ ወቅት እንቅስቃሴ አልነበረም። ምዕራፍ 31 ሲጀምር እዛው ስታነቡት ይህም ሁሉ በተፈጸመ ጊዜ በዚያ የተገኙ እስራኤል ሁሉ ወደ ይሁዳ ከተሞች ወጥተው ሁሉን ፈጽመው እስካጠፏቸው ድረስ ሐውልቶቹን ሰባበሩ፣ የማምለኪያ ዐፀዶቹን ቆረጡ። በይሁዳና በብንያምም ሁሉ ደግሞ በኤፍሬምና በምናሴ የነበሩትን የኮረብታ መስገጃዎችና መሰዊያዎች አፈረሱ። የእስራኤል ልጆች ሁሉ ወደ ርስታቸውና ወደ ከተማቸው ተመለሱ ብሎ ነው የሚናገረው። ከዛ revival ተነሳ በህዝቡ መካከል። ያንን የፋሲካ በዓል ካከበሩ በኋላ ጸሎታቸው ወደ ሰማይ ካረገ በኋላ በቃ አምልኮ ጨርሰናል አለቀ ብለው አይደለም የተቀመጡት። በኢየሩሳሌምና በብንያም የነበሩ ይሁዳ ማለት ነው። ቀጥሎ ደግሞ በኤፍሬምና በምናሴ የነበሩ ሲል እስራኤል ማለት ነው። ሲመለሱ ምን እያደረጉ መጡ ነው የሚለው። ሐውልቶችን፣ የማምለኪያ አጸዶችን፣ የጣዖት አምልኮ መስገጃዎችን ሁሉ ምን እያደረጉ እየሰባበሩ፣ እያፈራረሱ፣ እየቀለጣጠሙ እግዚአብሔር የማይከብርባቸውን ነገሮች ሁሉ እያጠፉ በዛ የመነቃቃት ጉልበት ምን እያደረጉ ነው የሄዱት? ዘመቻ ነው የሄዱት ማለት ነው። ከእስራኤል የተጋበዙት ወደ አገራቸው ሲመለሱ አቤት እንዴት አይነት ጥምቀት ነበር፣ አቤት እንዴት አይነት በዓል ነበር እያሉ አልነበረም የተመለሱት። ሆ እያሉ የጣዖታትን መሰዊያዎች እያፈረሱ እግዚአብሔር እንዲከብር ማለት ነው፣ እግዚአብሔር የማይከብርበትን ነገር እያስወገዱ ተመለሱ ነው የሚለው። ታሪኩን further ስታነቡ ሕዝቅያስም ምን አደረገ ይላል? ሙሴ የሰራውን የናስ እባብ ሰባበረ፣ ቀለጣጠመ ብሎ ይነግረናል። ህዝቡ እስከዛ ድረስ ምን ያደርጉ ነበር? ያጥኑለት ነበርና ብሎ ይነግረናል። Revival ከረጅም ዘመን በኋላ ከንጉሱ እርምጃ የተነሳ ንጉሱ በሚገዛበት ስፍራ ብቻ ሳይሆን ንጉሱ በማይገዛበትም ስፍራ revival መነሳቱን ነው የምናየውና ይሄ ሰውዬ በጣም አስደናቂ የሆነ revival ያመጣ ሰው ነው። ሌላኛውን ደግሞ ገጽታ ስናይ ይሄ ሰው የጸሎት ሰው ነው፣ የሚጸልይ ሰው ነው። በተለያዩ አቅጣጫዎች ጸሎቱ ተገልጧል። የተወሰኑትን እናያለን። በዚሁ በምዕራፍ 32 ላይ 32 ቁጥር 24 ላይ በዚያም ወራት ሕዝቅያስ እስኪሞት ድረስ ታመመ፣ ወደ እግዚአብሔርም ጸለየ፣ እርሱም ተናገረው፣ ምልክትንም ሰጠው ብሎ ይነግረናል። ይሄ በአጭሩ የቀረበውን ሁለተኛ ዜና ላይ ሁለተኛ ነገስት ደግሞ በደንብ አብራርቶ ይነግረናል። ሁለተኛ ነገስት መጽሐፍ ምዕራፍ 20 ላይ ብንሄድ በደንብ ተብራርቶ የዜናው መጽሐፍ ባጭሩ ያስቀመጠውን እናያለን። ኢሳይያስም ላይ ልናይ እንችላለን፣ ግን የነገስቱን ብቻ እንውሰድ። እንደዚህ ይላል። በዚያም ወራት ሕዝቅያስ እስከ ሞት ድረስ ታመመ። ነቢዩም የአሞጽ ልጅ ኢሳይያስ ወደ እርሱ መጥቶ እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው። ፊቱንም ወደ ግድግዳው መልሶ እንዲህ ሲል ወደ እግዚአብሔር ጸለየ። አቤቱ በፊትህ በእውነትና በፍጹም ልብ እንደሄድኩ ደስ የሚያሰኝህንም እንዳደረግህ ታስብ ዘንድ እለምንሃለሁ። ሕዝቅያስም እጅግ አድርጎ አለቀሰ። ኢሳይያስም ወደ መካከለኛው ከተማ አደባባይ ሳይደርስ የእግዚአብሔር ቃል እንዲህ ሲል መጣለት። ተመልሰህ የሕዝቤን አለቃ ሕዝቅያስን እንዲህ በለው፣ የአባቴ ዳዊት አምላክ እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቻለሁ፣ እንባህንም አይቻለሁ። እነሆ እፈውስሃለሁ። በሦስተኛውም ቀን ወደ እግዚአብሔር ቤት ትወጣለህ። በዕድሜም ላይ 15 ዓመት እጨምራለሁ። አንተንና ይህችን ከተማ ከአሦር ንጉሥ እጅ እታደጋለሁ። ስለ እኔም ስለ ባሪያዬ ስለ ዳዊት ይህችን ከተማ ጋርዳታለሁ። ኢሳይያስም የበለስ ጥፍጥፍ አምጡልኝ አለ። አምጥተውም በእባጩ ላይ ያደረጉለት፣ እርሱም ተፈወሰ። ሕዝቅያስም ኢሳይያስን እግዚአብሔር እንዲፈውሰኝ እኔስ በሦስተኛው ቀን ወደ እግዚአብሔር ቤት እንድመጣ ምልክቱ ምንድን ነው አለው። ኢሳይያስም እግዚአብሔር የተናገረውን ነገር እንዲፈጽመው ከእግዚአብሔር ዘንድ ምልክቱ ይሆንልሃል። ጥላው 10 ደረጃ ወደፊት ይሂድ ወይስ 10 ደረጃ ወደ ኋላ ይመለስ ዘንድ ትወዳለህ አለ። ሕዝቅያስም ጥላው 10 እርምጃ ቢጨምር ቀላል ነው፣ እንዲህ አይሁን፣ ነገር ግን ጥላው 10 ደረጃ ወደ ኋላ ይመለስ አለው። ነቢዩም ኢሳይያስ ወደ እግዚአብሔር ጮኸ፣ ጥላውንም በአካዝ የጥላ ስፍራ ሰዓት ላይ በወረደበት መንገድ 10 ደረጃ ወደ ኋላ መለሰው እያለ ይናገራል። እንግዲህ ይሄን revival ያመጣ ሰው፣ እንደዚህ አይነት መንፈሳዊ መነቃቃት ያመጣ ሰው ታመመ ነው መጽሐፉ የሚለን። ያው ምንም ትልልቅ የተነቃቃ ነገር ብንሰራ፣ ትልልቅ አገልግሎት ብንፈጽም፣ ምንም በዚህ ምድር የሚሆን ነገር የማይነካን አለመሆናችንን ከሚያስተምሩ ክፍሎች አንዱ ይሄ ነው። ህመሙ ደግሞ ጉንፋን አይደለም ያመመው ማለት ነው። ምን አይነት ህመም ነው ነው የሚለን? እስኪሞት ድረስ ታመመ ነው የሚለን። እስከ ሞት ድረስ ታመመ ማለት ህመሙ ለሞት የሚያበቃ ህመም ነው ያመመው። Serious የሆነ ህመም ነው። በቃ በመድኃኒት የማይድን፣ በቃ ምንም ሞት ነው የሚመጣው ህመሙ። በቃ አንዳንድ ህመሞች አሉ አይደል? በዚህ ዘመን ስንሰማቸው automatically ጭንቅላታችን ምን ያስባል? ሞት። በቃ ስም አልጠራም አይደል? እንዳትገስጹ በኢየሱስ ስም እንዳትሉ አልጠራም ስም ማለት ነው። እና እንደዚህ ነው የታመመው። ደግሞ ማረጋገጫው ይሄ ብቻ አይደለም። ነብይ መጣና ትሞታለህ አለው። ዝም ብሎ መንገደኛ ነብይ እንደ ዘመኑ ምናምን አይደለም። ማን ነው የሚለው? ኢሳይያስ ነው የሚለው። ትልቁ የእግዚአብሔር ነብይ ኢሳይያስ መጥቶ ግልጽ መልእክት ነገረው። ምን ታረጋለህ? ትሞታለህ። አያችሁ፣ ነቢያት እንዲህ አይነት መልእክትም ያመጣሉ። ትፈወሳለህ፣ ትጠረምሳለህ ብቻ ሳይሆን ትሞታለህም ይላሉ። እና ግን እግዚአብሔር የሰጠው ቸርነት ምንድን ነው? ቤትህን አስተካክል። በቃ ልጅ አልወለደም ይሄ ሰው። ስለዚህ መንግስቱ ማን ነው የሚወርሰው? ወንድሞቹ፣ ያጎቶቹ ልጆች አይታወቅም። እሱን ቤትህን አስተካክል። ያላስተካከልከው ነገሮች ሀብትህን ምናምን በውርስ ምክንያት ብጥብጥ፣ ጦርነት ቤትህን አበጃጅ፣ አስተካክል። ካንተ በኋላ በመንግስት ላይ በቤት ላይ ትርምስ እንዳይፈጠር አስተካክል። በቃ ሞት ትሞታለህ አለው። ህመሙ አንደኛ ለሞት የሚያበቃ ነው። ሁለተኛ የእግዚአብሔር ነብይ ኢሳይያስ መጥቶ ትሞታለህ ብሎታል። Case closed አይደል የሚመስለው? ግን ሕዝቅያስ ምን አደረገ? ፊቱን ወደ ግድግዳ መለሰና ይላል። በቃ በዚህ ዘመን አይኑን ጨፍኖ እንደማለት ነው፣ ምንም ላለማየት ነው።
ሐሳቡን የሚወስደው ነገር የለም። ወደ ግድግዳ አዙሮ የጸለየው ጸሎት ለእኔ በጣም strike ያደርገኛል። ጌታ ሆይ ማረኝ፣ እንደው እባክህ ምናምን በቃ በደለኛ ነኝ ቢሆንም እድሜ ቀጥልልኝ አይደለም ያለው። የጸለየው ጸሎት በፊትህ በጽድቅ በቅድስና በመልካም መመላለሴን አስብልኝ። ይሄ ነው የጸለየው ጸሎት። ምንድን ነው ያለው? አቤቱ በፊትህ በእውነትና በፍጹም ልብ እንደሄድኩ ደስ የሚያሰኝህንም እንዳደረግኩ ታስብ ዘንድ እለምንሃለሁ። ይሄ ነው ጸሎት። ውሸት አይደለም ማለት ነው። ሰውየው የኖረው በጽድቅ ነው። ሰውየው የኖረው በቅድስና ነው። ሲጸልይም የጸለየው በፊትህ በጽድቅና በቅድስና መመላለሴን አስብልኝ ብሎ ነው የጸለየው። ይሄንን ሲጸልይ እያለቀሰ ነው የጸለየው። የምሩን ነበረ። በቃ በእግዚአብሔር ፊት በጽድቅ በቅድስና መመላለስ፣ ለእግዚአብሔር መንግስት ስራ መቆም፣ ለእግዚአብሔር ክብር መቆም ዋጋ የለውም ወይ? ይሄ ነው እንዴ ጌታ ሆይ አስብልኝ እንጂ ብሎ ጸለየ። በጣም የሚገርም ነገር ነው የሆነው። ኢሳይያስ ያችን ትንቢት ተናግሮ ወደ ከተማው center፣ ወደ city center ሳይደርስ በፊት እግዚአብሔር ሐሳቡን ቀየረ። ምን አለው ኢሳይያስን? ተመለስና ባሪያዬን እድሜ ጨምሬልሃለሁ በለው። እንዴት አይነት ፈጣን ጸሎት እንደሆነ አስቡ። ኢሳይያስ መጥቶ ተናግሮ ከተማ ሳይደርስ ተመለስ ነው የተባለው ወደ ቤተ መንግስቱ። በዛች አጭር ጊዜ ጾምና ጸሎት ምናምን አውጆ አልጸለየም ይሄ ሰውዬ። ልክ አይደለም ማለት አይደለም፣ መጽሐፍ ቅዱስ የሚያስተምረን ነገር ነው። ግን ሰውየው የነበረው ነገር simply ያረኩትን አስብ ነው። ስለዚህ ወዲያው ኢሳይያስን ተመለስ አለው። እኔ በኢሳይያስም በጣም እደነቃለሁ። ልክ እንደ ዮናስ አሁን ተናግሬ እንዴት ቃሌን እቀይራለሁ? በቃ ይሄን አልታዘዝም ምናምን አላለም። ወዲያው ተመልሶ ደግሞ አሁንም እግዚአብሔር እንዲህ ይልሃል፣ ፈውስሃለሁ፣ 15 ዓመት እጨምርልሃለሁ፣ ትነሳለህ፣ ትቀጥላለህ አለው። ምን አይነት ነብይ እንደሆነ ኢሳይያስ ይታያችሁ። አሁን ትሞታለህ ብሎ አሁን ጌታ ተመልሰ አትሞትም በለው ሲለው ታዞ ነው የመጣው። 15 ዓመት ጨምርልሃለሁ ሲል ኢሳይያስ ዝም ብሎ አሜን ቃል ተናገር go deeper ምናምን አይደለም። በምንድን ነው የማውቀው? ተንበይ የእግዚአብሔር ሰው አይደለም። በምንድን ነው የማውቀው? በቃ ስለዚህ እንደዚህ ያለ ኢሳይያስ እንግዲህ ያለው ምርጫ በዛን ዘመን ሰዓት ሲቆጥሩ ያው ጥላ አለ አይደል? እኩለ ቀን ሲሆን እኩል ይሆናል። ከሰዓት ሲሆን ጥላው እየረዘመ ነው የሚሄደው። ጥላው 10 ደረጃ ወደፊት ይሄድልህ በፍጥነት ወይስ 10 ደረጃ ወደ ኋላ ይሁንልህ? ጥላው ወደፊት ሲሄድ ቀላል ነው። ያው ሄዶ ወደፊት መሄዱ አይቀርም። ስለዚህ ጥላውን የምፈልገው ወደ ምንድን ነው? ወደ ኋላ ይሁንልኝ አለ። በቃ ተደርጎልሃል ምልክት ተባለ። ከዛ በኋላ ኢሳይያስ የዘቢብ ጥፍጥፍ አመጣ። ቁስሉ ላይ ቁስል ሊሆን ይችላል መሰለኝ እሱ ላይ ያደረገለትና ተፈውሰሃል አለው። ሰውየው ተፈወሰ። ይሄ ድንቅ ነገር የሆነው በምኑ ነው? ሰውየው በጸሎቱ ነው። እግዚአብሔር ተናግሮት እንኳን በቃ ጌታ ተናግሮኛል ብሎ የሚቀመጥ ሳይሆን የሚጸልይ ሰው ነበረ። በዚህ ሁለተኛ ነገሥት ምዕራፍ 19 ላይ ወደ ኋላ ስንመለስ 19 ከቁጥር 14 እስከ 19 ደግሞ ሌላ አቅጣጫ እናያለን። 19 ከ14 ጀምሮ ስናነብ የአሦር ንጉስ፣ አሦር እንግዲህ ማለት ሰሜንን እስራኤል ገዝቷል፣ መርኳቸዋል፣ በትኗቸዋል፣ ሌላ ህዝብ አምጥቶ ቀላቅሎባቸዋል። ከዛ በነካጁ ደግሞ ከሆኑ ዓመታት በኋላ ደቡቡንም ወይም ይሁዳንም እየመጣው በቃ ለወር ነው ጃስ ማጣው ብሎ ያስፈራራል። ስለዚህ ህዝቡ ሁል ጊዜ ተከበው ስለሚኖሩ በፍርሃትና በስጋት ነው የሚኖሩት። አንድ ቀን አሦር ወረረን የሚል ስጋት አለባቸው። ያንን ስጋት ይዞ ነው ሰውዬው ይሄን ሁሉ revival የሚያስነሳውና ደብዳቤ ጽፍላቸዋል። አንዳንዴ የአሦር ንጉስ በቃ የሚቀጥለው ጊዜ ለወራችሁ ነው ድራሻችሁ ነው ማጠፋው የሚል ይልክላቸዋል። ያ ደብዳቤ ሲደርሰው ከቁጥር 14 ጀምሮ ሕዝቅያስም ደብዳቤውን ከመልእክተኞች እጅ ተቀብሎ አነበበው። ሕዝቅያስም ወደ እግዚአብሔር ቤት ወጥቶ በእግዚአብሔር ፊት ዘረጋው። ሕዝቅያስም ወደ እግዚአብሔር እንዲህ ብሎ ጸለየ። በኪሩቤል ላይ የምትቀመጥ የእስራኤል አምላክ አቤቱ አንተ ብቻህን የምድር ነገስታት ሁሉ አምላክ ነህ። ሰማይና ምድርን ፈጥረሃል። አቤቱ ጆሮን አዘንብልና ስማ። አቤቱ ዓይንን ክፈትና እይ። በሕያው አምላክ ላይ ይገዳደር ዘንድ የላከውን የሰናክሬምን ቃል ስማ። አቤቱ በእውነት የአሦር ነገስታት አሕዛብና ምድራቸውን አፍርሰዋል፣ አማልክቶቻቸውን በእሳት ላይ ጥለዋል። የእንጨትና የድንጋይ የሰው እጅ ስራ ነበሩ እንጂ አማልክት አልነበሩምና ስለዚህ አጥፍተዋቸዋል። እንግዲህ አምላካችን ሆይ የምድር መንግስታት ሁሉ አንተ ብቻ እግዚአብሔር አምላክ እንደሆንክ ያውቁ ዘንድ ከእጁ እንድታድነን እለምንሃለሁ አለ ይላል። እንግዲህ አገራዊ ስጋትም ሲገጥመው ሰውየው ሚቀናው ምን ማድረግ ነው? መጸለይ ነው። ደብዳቤ ሲጻፍለት አስቀምጦ ይሄ የአሦር ንጉስ ዋዛ ንጉስ አይደለም፣ ብዙ አሕዛብን አጥፍቷል። የአሕዛብን አማልክት ምናምን ጨፍጭፏል። ምክንያቱም አማልክቱ ቀድሞ ነገር እነሱ አምላኮች አይደሉም። አንተ አምላካችን ግን እውነተኛ አምላክ ነህ። ከወረረንና ካጠፋን በቃ ያንተ ሽንፈት፣ በቃ ያንተ ጥቃት ነው የሚሆነው። ስለዚህ አንተ ብቻህን አምላክ መሆን ይታወቅ ዘንድ ይሄን ሰውዬ ምን አርግልን፣ እዛው እንደምታደርግ አርግልን ብሎ ጸለየ። የሚቀጥለውን ስታነቡ ወዲያው ኢሳይያስ መጥቶ ለዚህ ቃል ነው እንዴ እንደዚህ የምትፈራው? ሰውየውን በቃ የአሦር ንጉስን ወደ ቤቱ እንዲመለስ ወደ ሀገሩ አደርገዋለሁ፣ ዳግመኛ ወሬውን አትሰማም አለው። ሰውየው ተመለሰ። ሲሰግድ ራሱ ልጆቹ ገደሉት፣ ነፃ ወጡ ማለት ነው። እና አገራዊ ነገር ሲገጥመውም ሰውየው ለግል ሕይወቱ ብቻ አይደለም፣ ሲታመምና ሞት ሲያንዣብብበት ብቻ ሳይሆን በአገሪቱ ላይም ስጋት ሲያንዣብብ የሚጸልይ ሰው ነበር። ሁለተኛ ዜና ምዕራፍ 30 ቁጥር 18። አሜን ነው አይደል? ሁለተኛ ዜና ምዕራፍ 30 ላይ ደግሞ ለህዝቡ ደግሞ የሚጸልየውን እናያለን። ምዕራፍ 30 ከ18 ጀምሮ ቁጥር 20 ብቻ ላንብበው ጊዜ ለመቆጠብ። ከ19 ጀምሮ 30 19። ሕዝቅያስም ምንም እንደ መቅደሱ ማንጻት ባይነጻ የአባቶቹን አምላክ እግዚአብሔርን ለመፈለግ ልቡን የሚያቀናውን ሁሉ ቸሩ እግዚአብሔር ይቅር ይበለው ብሎ ስለ እነርሱ ጸለየ። እግዚአብሔርም ሕዝቅያስን ሰማው፣ ሕዝቡንም ፈወሰ ይላል። የፋሲካን በዓል ሲያደርጉ ፋሲካ ዝም ብሎ እንደ ዘመናችን አምልኮ ዘው ተብሎ የሚገባበት አይደለም። እኛ ጋር ችግር የለም አይደል? ሰው ምንም ሲያደርግ ምንም ሲሆን ሆኖ መግባት አይደለም ማገልገልም ተንደርድሮ መጥቶ እዚህ ጋር መቆም ይችላል። የት እንደዋለ፣ የት እንዳደረ፣ ምን እንዳደረገ፣ እንዴት እንደሚኖር ቤቱ ማንኛችንም አናቅም። እሱም ጉዳይ አይደለም። ተንደርድሮ መቆም ይችላል። ያኔ እንደዚህ አልነበረም። አያችሁ። ስለዚህ ፋሲካ በዓል ሲደረግ መሟላት ያለበት requirement አለ። ህዝቡ እግዚአብሔርን ማምለክ ፈልገዋል። ከሰሜን የመጡት ከእስራኤል ማለት ነው። ያኔ ለፋሲካ በዓል ግን ብዙ ዘመን በቃ በዓል ተደርጎ ስለማያቅ የሚያውቁትን ረስተውታል ስርዓቱን። እግዚአብሔርን ማምለክ ፈልገው ግን requirement ኡን ሳያሟሉ ስለገቡበት አንዳንዶቹ የታመሙ ነበሩ ማለት ነው። ፈወሰ የሚል ቃል ስላነበብን። ስለዚህ ሕዝቅያስ ያንን አይቶ ለእግዚአብሔር በዓል ለማድረግ ነው ተንደርድረው የመጡት። እነዚህ ሰዎች ስርዓቱን አያውቁትም። ከፈረሰ እኮ በቃ በሰማርያ ስንት ዘመኑ ነው የሚለውን አስቦ እባክህ እግዚአብሔር ሆይ እነዚህ በቅንነትና አንተን በመፈለግ በጥድፊያ ነው ያደረጉት፣ በዚህ ምክንያት ነው ስርዓቱን ያልጠበቁትና እባክህ ማራቸው ብሎ ሕዝቅያስ ስለ ህዝቡ ጸለየ። እግዚአብሔርም የሕዝቅያስን ጸሎት ሰማ፣ ህዝቡንም ምን አደረገ ይላል? ፈወሰ። ሰውየው የፈውስ አገልጋይም ይቃጣዋል ማለት ነው። አያችሁ፣ ለግሉ ይጸልያል፣ ለሀገር ጉዳይ ይጸልያል። ህዝቡ ሲታመም ምን ያደርጋል? ይጸልያል። ወረርሽኝ ሲገባ የሚጸልይ አይነት የሚገርም ንጉስ ነበረ። እዚሁ ምዕራፍ 31 ላይ ደግሞ ስናይ ሰውየው በጣም በሚገርም ሁኔታ ነው የተሳካለት። ሕዝቅያስም ከቁጥር 2 ጀምሮ ምዕራፍ 31 ስናነብ የካህናትና የሌዋውያንን ሰሞን በየክፍላቸው በየአገልግሎታቸው አቆመ። በእግዚአብሔር ቤት አደባባይ በሮች የሚቃጠለውን መስዋዕትና የደህንነት መስዋዕት ያቀርቡ ዘንድ ያገለግሉም ዘንድ ያመሰግኑም ያከብሩ ዘንድ ካህናቱንና ሌዋውያኑን ሾመ ብሎ ይናገራል። ወደ ታችም ወደ 11 ብታነቡ ምዕራፍ 31 ላይ ሕዝቅያስም በእግዚአብሔር ቤት ጎተራ ያዘጋጁ ዘንድ አዘዘ፣ እነርሱም አዘጋጁ፣ ቁርባኑና አስራቱን የተቀደሱትንም በእምነት ወደዚያ ገቡ ብሎ ይናገራል። ሙሉ ምዕራፍ ብታነቡ በቃ የእግዚአብሔር ቤት ተትቶ ስለነበር ካህናቱን ተርበው ተቸግረው የነበሩትን ወደ ቦታቸው መለሰ። ህዝቡ አስራት አምጣ ሲባል አገልግሎት ተጀምሯል። ህዝቡ አስራት መስጠት ጀመረ፣ መባ መስጠት ጀመረ። እንዲያውም ከመብዛቱ የተነሳ ምንድነው የሚለው? ጎተራ አዘጋጁ ነው የሚለው ለማከማቸት። እዚሁ ምዕራፍ 31 ላይ ለምሳሌ ከቁጥር 8 ጀምሮ ስታነቡ ሕዝቅያስና አለቆቹም መጥተው ክምሩን ባዩ ጊዜ ህዝቡ የሰጠው ተከምሮ ነው። እግዚአብሔርና ህዝቡን እስራኤልን ባረኩ። ሕዝቅያስም ካህናቱና ሌዋውያኑን ስለ ክምሩ ጠየቀ። ከሳዶቅም ወገን የሆነ ዋነኛው ካህን አዛርያስ ህዝቡ ቁርባኑን ወደ እግዚአብሔር ቤት ማቅረብ ከጀመረ ወዲህ በልተናል ጠግበናልም፣ እግዚአብሔርም ህዝቡን ባርኳልና ብዙ ተርፏል፣ የተረፈውም ይህ ክምር ትልቅ ነው ብሎ ተናገረ ይላል። ካህናቱ ማገልገል የተውት ካህናት ስለማይሰሩ ሌዋውያን ስለማይሰሩ ህዝቡ አስራት መባ ቁርባን ሲያመጣ ያንን ነው የሚጠቀሙት። ህዝቡ ማምጣት ሲተው ትተዋል እግዚአብሔርን ቤት። አሁን ግን መነቃቃት ስለመጣ ህዝቡ ማምጣት ጀመረ። ካህናት በቃ ትኩረት አድርገው የእግዚአብሔርን ስራ ብቻ መስራት ጀመሩ። እንዲያውም በልተው ጠጥተው ጠግበው ተከምሯል። ስለዚህ ጎተራ ይዘጋጅ ተብሎ ለከርሞ ደግሞ ምን መደረግ ተጀመረ? ማከማቸት ተጀመረ። Revival ያልመጣበት አቅጣጫ አልነበረም።
አገራዊ revival ተነስቷል። እንደገና ደግሞ በቤተ ክህነትም ወይም በቤተ መቅደሱም ውስጥ ደግሞ እየተነሳ የነበረው revival የሚገርም ነው። ህዝቡ ይፈወሳል፣ ለእግዚአብሔር ቤት ይሰጣል። ካህናት ወደ በቃ የእግዚአብሔርን ስራ ትተው የሚሄዱበት ምክንያት አልነበረም። የሚገርም ስኬት ነው የመጣው። እና የሕዝቅያስን ታሪክ ሲያጠቃልል የሁለተኛ ነገስት ጸሐፊ፣ ያው ሁለተኛ ነገስት 18 ነገስታት ሁሉ የሚለኩበት አንድ ሚዛን አለ። አንድ ሚዛን፣ ሁሉም ነገስታት የሚለኩበት ሚዛን አለና በሱ ሚዛን፣ በሱ yardstick፣ በሱ measurement ይለካና ሁለተኛ ነገስት ምዕራፍ 18 ላይ እንደዚህ ይላል። ከ3 ጀምሮ፣ ሁለተኛ ነገስት 18:3። እርሱም አባቱ ዳዊት እንዳደረገ ሁሉ በእግዚአብሔር ፊት ቅን ነገርን አደረገ። እንዲህ መባል ለአንድ የይሁዳ ንጉስ በቃ ይሄ ነው point። በቃ የሁሉም መለኪያ ሄደው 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 የእግዚአብሔር ቃል ሲመዝናቸው አሪፍ ነበር፣ ጥሩ ነበር፣ ዲሞክራት ነበር፣ mood የሚገባው ነበር፣ ወዘተ ወዘተ ይልና ግን እንደ አባቱ እንደ ዳዊት አላደረገም ማለት በቃ ወራጅ ቀጠና ነው ማለት። የሆነ ጠንካራ ብርቱ ምናምን ሰው የማይሰማ ወዘተ ሊሆን ይችላል። ግን እንደ አባቱ እንደ ዳዊት አደረገ ከተባለ ጨረሰ ማለት ነው። በቃ የሩጫውን ገመድ እቺ ሮጦ አሸንፎ ክሩን ቆረጠ ማለት ነው። እና ምን ብሎ ነው የሚናገረው? እንደ አባቱ እንደ ዳዊት በማን ፊት? በእግዚአብሔር ፊት ቅን ነገርን አደረገ። በኮረብታም ያሉትን መስገጃዎች አስወገደ፣ ሐውልቶችን ቀለጣጠመ፣ የማምለኪያ ዐፀዶቹን ቆረጠ። የእስራኤልም ልጆች እስከዚህ ዘመን ድረስ ያጥኑለት ነበርና ሙሴ የሠራውን የናሱን እባብ ሰባበረ። ስሙንም ነሑሽታን ብሎ ጠራው። በእስራኤል አምላክ በእግዚአብሔር ታመነ። ከእርሱም በኋላ ከእርሱም በፊት ከነበሩት ከይሁዳ ነገስታት ሁሉ እርሱን የሚመስል አልነበረም። ከእግዚአብሔር ጋር ተጣበቀ፣ እርሱንም ከመከተል አልራቀም። እግዚአብሔር ለሙሴ ያዘዘውን ትእዛዛቱን ጠበቀ። እግዚአብሔርም ከእርሱ ጋር ነበረ፣ የሚሄድበትም መንገድ ተከናወነለት። በአሦር ንጉሥ ላይ አመፀ፣ አልገበረለትም። ፍልስጤማውያንም እስከ ጋዛና እስከ ዳርቻዋ ድረስ ከዘበኞች ግንብ ጀምሮ እስከ ምሽጉ ከተማ ድረስ መታ። Summary ውን አያችሁ? በቃ ከእግዚአብሔር ጋር ተጣበቀ። What an expression! ከእግዚአብሔር ጋር መጣበቅ። እግዚአብሔርም ከእርሱ ጋር ነበረ፣ እስከዚህ ዘመን ድረስ ያጥኑለት ነበር ይላል። የሚገርሙ ነገስታት ተነስተዋል በይሁዳ። እነ ኢዮሳፍጥን ታውቃላችሁ አይደል? እነሱ በነበሩበት ዘመን እንኳን ይሄ የናስ እባብ ነበረ፣ survive አድርጓል እነሱ። ሌሎችም ትልልቅ ነገስታት ከዚህ በኋላም የተነሱ እነ ኢዮስያስ ነበሩ። ሁሉንም ሲደመድም ምን ይላል? ከእርሱ በፊትም ከእርሱ በኋላም ዳዊትን በማከል እንደ ዳዊት በመኖር እንደ ዳዊት በእግዚአብሔር ፊት ቅን በማድረግ ጉዳይ ላይ ከእርሱ በፊትም ከእርሱ በኋላም እንደርሱ አይነት ሰው አልነበረም። ምን ይፈልጋል? በጣም ጥቂት ከነበሩ successful የይሁዳ ነገስታት መካከል፣ ከዳዊት ልጆች መካከል ስኬታማ ከሆኑት ከጥቂቱ፣ ለአሦርም ባለመገበር፣ ፍልስጤማውያንን በማሸነፍ፣ በሙሴ ሕግ ትእዛዝ በመሄድ እግዚአብሔርን ደስ በማሰኘት የሚስተካከለው ማንም አልነበረም ብሎ ነው የነገረን። ዝቅ ብለን ብናነብ እሱን ላንብብ ከቁጥር 9 ጀምሮ። በንጉሱ በሕዝቅያስ በአራተኛው ዓመት በእስራኤል ንጉስ በኤላ ልጅ በሆሴ በሰባተኛው ዓመት የአሦር ንጉስ ስልምናሶር ወደ ሰማርያ ወጣ፣ ከበባትም፣ ከ3 ዓመትም በኋላ ወሰዳት። በሕዝቅያስ በስድስተኛው ዓመት በእስራኤል ንጉስ በሆሴ በዘጠነኛው ዓመት ሰማርያ ተያዘች። የአሦር ንጉስ እስራኤልን ወደ አሦር አፈለሰ። በአላሄና በአቦር በጎዛንም ወንዝ በሜዶንም ከተሞች አኖራቸው። የአምላካቸውን የእግዚአብሔርን ቃል አልሰሙምና ቃል ኪዳኑንም አፍርሰዋልና የእግዚአብሔርን ባሪያ ሙሴ ያዘዘውን ሁሉ አልሰሙምና አላደረጉምና ይላል። በዚሁ ዘመን እስራኤል ተማረከች። ሰውየው ግን ይሁዳ ገዢ ነው። እነሱ ምን አደረጉ? Survive አደረጉ። በታሪኩ ቅደም ተከተል ይሄ ነው ከቅድሙ መጀመሪያ የሚመጣው። ከዚህ በኋላ ነው የፋሲካ በዓል የተደረገው። በሱ ዘመን በቃ ያችኛዋ ተማረከች። ለምንድን ነው የተማረኩት? እግዚአብሔር ያዘዛቸውን አላደረጉምና። እነዚህ ለምን ተረፉ? እንዲህ አይነት ንጉስ ነበራቸውና። ይሁዳ አንድ 8 አካባቢ በጣም እግዚአብሔርን ያስደሰቱ እንደ ዮሲያስ፣ እንደ ሕዝቅያስ፣ እንደ ዮሳፍጥ አይነት ነገስታት ነበሯት ይሁዳ። ኢየሩሳሌም ግን sorry ሰሜን እስራኤል ግን ጥቂት ነበሩ እንጂ እንደ ኢዩ አይነት ሌሎች ነገስታት ጥሩ ንጉሶች አልነበሯቸውም። እንደዚህ ብሎ ነው የሚናገረው። ግን ያው ግን ስል ይገባችኋል አይደል? አይደል? እግዚአብሔር ቃል ይሄድ ይሄድና ግን ይላል። ፈተና አለ። በህይወት ውስጥ ሁሌም ፈተና አለ። እግዚአብሔር አሪፍ አስተማሪ ስለሆነ አሪፍ ፈታኝም ነው። እግዚአብሔር ይፈትናል። ከነዚህ ሁሉ ነገሮች በኋላ ይላል እግዚአብሔር አብርሃምን ፈተነው። በቃ አስተምሮ አስተምሮ ቀጥሎ ምን ይመጣል? ፈተና። እግዚአብሔር ይፈትናል። እግዚአብሔር test ያደርጋል። ሁለተኛ ዜና ምዕራፍ 32 ላይ፣ ሁለተኛ ዜና ምዕራፍ 32 ላይ ተደጋጋሚ ነገሮች ስላሉና ጊዜም ለመቆጠብ ነው ወደ ኢሳይያስ መጽሐፍ ያልሄድኩት። 32 31 ላይ የሕዝቅያስም ሥራ ሁሉ ተከናወነ ካለ በኋላ ነገር ግን የባቢሎን መሳፍንት መልእክተኞች በአገሩ ላይ ስለተደረገው ተአምራት ይጠይቁት ዘንድ ወደ እርሱ በተላኩ ጊዜ እግዚአብሔር ይፈትነውና በልቡ ያለውን ሁሉ ያውቅ ዘንድ ተወው። ከተአምራት በኋላ ነው የተደረገው ተአምራት ዝናው ተሰምቷል። እስከ ድረስ እስከ ባቢሎን ድረስ ተሰምቷል። የሚገርም ታምር እኮ ተካሄደ በይሁዳ የሚለው ዜና ተሰምቷል። የሰለሞን ዝና እንደተሰማና የሳባ ንግስት እንደመጣችው ሁሉ አሁንም ደግሞ እስከ ባቢሎን ድረስ ተሰምቷል በሕዝቅያስ ዘመን በይሁዳ የተካሄደው ተአምራት። ስለዚህ ከዛ የነበሩ delegates የልኡካን ቡድን ልክ የሳባ ንግስት እንደመጣችው መጥተዋል። በዛን ጊዜ ግን እግዚአብሔር ሕዝቅያስን በልቡ ያለውን ሐሳብ ያውቅ ዘንድ ይፈትነው ዘንድ ምን አደረገው? ተወው። ተወው። ምን ለማድረግ? የልቡን ሐሳብ ያውቅ ዘንድ። ይሄ መቼም ሰው የተፈጠረበትም የመጀመሪያው ነገር እግዚአብሔር ሰው በነፃ ፈቃዱ እንዲከተለው አይደል የሚፈልገው? በቃ ይተዋል። ለራሳችን ጠልቶን ምናምን ሳይሆን ሰዎች ስለተሳካ ነው የሚከተሉት። ምሪት እየመጣ ሲሆን ነው የሚከተሉት። እግዚአብሔር ቶሎ ቶሎ ሲናገራቸው ነው የሚከተሉት። ምንም ባይኖር ዝም ቢል እግዚአብሔር ምሪቱ ባይመጣ እንደው ምንም ነገር ባይኖር ምንድን ነው የሚያስቡት? እግዚአብሔርን ይፈልጉታል ወይስ የሚለውን ማወቅ ፈለገ እግዚአብሔር። ይፈልጉኛል ወይስ? ስለዚህ በልቡ ያለውን ያውቅ ዘንድ ምን አደረገው ይላል? ተወው። ማን የተወው? ማለት እግዚአብሔር አይተው ምናምን የሚል መዝሙር ስለምትዘምሩ አንዳንዴ ይህንንም ግምት ውስጥ መክተት ያስፈልጋል አይደል? አይተውም ምናምን በልባችሁ ያለውን ያውቅ ዘንድ እግዚአብሔር ይፈልጋል። የትኛውም አፍቃሪ እንደሚፈልገው የትኛውም አፍቃሪ የወደድኳት ሴት የወደድኩት ወንድ የሚፈልገኝ እኔን ነው ወይስ የኔ የሆነውን ነው የሚል የማወቅ ፍላጎት አለ አይደል? የማወቅ እግዚአብሔር እውነተኛ አፍቃሪ ስለሆነ ጄኒውን በሆነ ሁኔታ እሱን ምን ያህል እንደምንፈልገው ማወቅ ይፈልጋል። አፍቃሪ ነው እግዚአብሔር እና ተወው ብሎ ይናገራል። ሲተወው ምን እንደሆነ የዜና መጽሐፍ ዘጋቢ አጠር አድርጎ ዜናና ነገስት መካከል እንደዚህ አይነት ልዩነቶች አሉ። የዜና መጽሐፍ የእስራኤልን ነገስታት ትቶ የሚያወራው ስለ ይሁዳ ነገስታት ብቻ ነው የሚያወራው። የይሁዳ ነገስታት የዳዊትን ዘሮች ብቻ ነው። የነገስት መጽሐፍ ግን የእስራኤልንም የይሁዳንም እየቀላቀለ ነው የሚጽፈው። በዚህኛው ንጉስ በዚህኛው ዘመን እዛ እከሌ ነገሰ፣ በዛኛው ንጉስ ይሄኛው ክፍለ ዘመን እንትን ምንድነው ንግስና ዘመን ላይ እዚህ ደግሞ እገሌ ነገሰ እያለ ሁለቱንም ያቀርባል። ዜና አንዱ ነው የሚያቀርበው። የዜና መጽሐፍ ደግሞ ያው የዳዊት ዘሮች ስለሆኑ አንዳንዴ ጉድለታቸውን አጠር summarize አድርጎ ነው የሚያቀርበው። ሰብሰብ ሰብሰብ አድርጎ ነካ አድርጎ ያልፈዋል። የነገስቱ መጽሐፍ ግን ደግሞ ያው ግልጥ ለግልጥ ነው እና ብዙ ጊዜ እዚህ ጋር ሰብሰብ ያደረገውን እዛ ነው የሚፈታልን። ቁልፉ ያለው እዛኛው ነው። ሁለተኛ ነገስት ምዕራፍ 20 ላይ ያ ዜና ከምርኮ መልስ የተጻፈ ስለሆነ ኃጢአታቸው ምናምን ያስከተለባቸውን ስለሚያውቁ ብዙ ትኩረት አያረጉም። ሂሳባቸውን እንዳወራረዱም ስለሚያስቡ እንደው ክፉ ክፉዋን ቀነስ ያደርጋሉ እና የነገስት መጽሐፍ ላይ ደግሞ በዝርዝር እናያለን። ሁለተኛ ነገስት ምዕራፍ 20 አሜን ነው። ከቁጥር 12 ጀምሮ ሁለተኛ ነገስት ምዕራፍ 20 ከቁጥር 12 ጀምሮ።
በዚያም ወራት የባቢሎን ንጉሥ የባልዳን ልጅ መሮዳክ ባልዳን ሕዝቅያስ እንደታመመ ሰምቶ ነበርና ደብዳቤና እጅ መንሻ ወደ ሕዝቅያስ ላከ። ሕዝቅያስም ደስ አለው፣ ግምጃ ቤቱንም ሁሉ ብሩንና ወርቁንም ቅመሙንና የከበረውንም ዘይት መሳሪያም ያለበትን ቤት በቤተ መዛግብቱም የተገኘውን ሁሉ አሳያቸው። በቤቱና በግዛቱ ሁሉ ካለው ሕዝቅያስ ያላሳያቸው የለም። ነቢዩም ኢሳይያስ ወደ ንጉሡ ወደ ሕዝቅያስ መጥቶ እነዚህ ሰዎች ምን አሉ? ከወዴትስ አገር መጡልህ አለው። ሕዝቅያስም ከሩቅ አገር ከባቢሎን መጡ አለው። እርሱም በቤቴ ያዩት ምንድን ነው አለው። ሕዝቅያስም በቤቴ ያለውን ሁሉ አይተዋል፣ በቤተ መዛግብቴ ካለው ያላሳየዋቸው የለም አለው። ኢሳይያስም ሕዝቅያስን የእግዚአብሔርን ቃል ስማ፣ እነሆ በቤቴ ያለው ሁሉ አባቶችም እስከ ዛሬ ድረስ ያከማቹት ሁሉ በባቢሎንም ወደ ባቢሎን የሚፈልስበት ወራት ይመጣል፣ ምንም አይቀርም ይላል እግዚአብሔር። ካንተም ከሚወጡት ከምትወልዳቸው ልጆችህ ማርከው ይወስዳሉ፣ በባቢሎንም ንጉሥ ቤት ውስጥ ጃንደረቦች ይሆናሉ አለው። ሕዝቅያስም ኢሳይያስን የተናገርከው የእግዚአብሔር ቃል መልካም ነው አለው። ደግሞም በዘመኔ ሰላምና እውነት የሆነ እንደሆነ መልካም አይደለምን አለው። ሕዝቅያስ ነው። እግዚአብሔር ሲተወው በልቡ ያለውን ያውቅ ዘንድ መታመሙንና በጸሎት መፈወሱን አስደናቂ ነገር ሲሰማ እንግዲህ በዘመኑ ከባድ ሕመም ነው የያዘው ማለት ነው። አካባቢው ሁሉ ከሌ ታመመ ከተባለ ሞተ የሚባልበት ነው። መዳኑን ሰምተው ከባቢሎን የባቢሎን ንጉሥ ተገርሞ ምንድነው እዛ የተፈጸመው ነገር ብሎ ደስ ብሎኛል ብሎ እጅ መንሻና ልዑካን ላከ። በጣም በቃ ልቡ በቃ እንትን ስላለ ሰውየው ሕዝቅያስ ኑ የት እንደደረስን እንዴት እንደበለጸግን እዩ ላሳያችሁ፣ ያላሳያቸው ነገር የለም ይለናል። የቅመሙን ወጥ ቤት ሁሉ ወስዶ ማለት ነው። ቅመሙን ሁሉ አሳያቸው። ግምጃ ቤቱን treasure ኡን በቃ አሳያቸው። ያላሳያቸው የለም። መከላከያ ምናምን ሰራዊቱን አስጎበኛቸው። ይህን ሁሉ አግኝተናል፣ በቃ successful ሆነናል፣ ተሳክቶልናል ብሎ ነው ያሳያቸው። ያላሳያቸው ነገር የለም ይላል ጸሐፊው። ኢሳይያስም መጥቶ ማን ናቸው እነዚህ አለው። እነዚህ ከሩቅ አገር የመጡ እኔን ለመጎብኘት ዝናዬ ስለናኘ አይነት ነው ለመጎብኘት የመጡ ናቸው ሲለው ኢሳይያስ ምንድን ነው ያዩት? ያላሳየኋቸው ነገር የለም ብሎ እሱም ደግሞ ይናገራል። ልክ አልነበረም ማለት ነው የተካሄደው ነገር። አንዳንድ ጊዜ እንደዚህ ይሆናል። ቤተክርስቲያንም በቤተክርስቲያን ታሪክ ውስጥ አንድ pope ያው እኛ ባልነበርንበት ዘመን ማለት ነው፣ የኛ ክርስትና የኛ ወገን ባልነበረበት ዘመን በክርስቲያን ደሙ መካከል አንዱ pope ያሳያል። በቃ ቤተክርስቲያን እንዴት አይነት ወርቅ ገንዘብ እንዳከማቸችና ያየ ያለን ንብረት ያላት ወርቅ ቤተክርስቲያን ብሎ ለቶማስ አኳይናስ ያሳየዋል። ትልቅ የቤተክርስቲያን ምን ልበላችሁ ቶማስ አኳይናስን እንዲህ ነው ማለት ይቸግራል። እና ሲያሳየው pope ኡ ጥሩ ነው ቤተክርስቲያን ብርና ወርቅ ሞልቷታል፣ ግን ብርና ወርቅ የለኝም ያለኝን ግን እሰጥሃለሁ የሚለውን ስልጣን ግን አጥታለች ብሎ መለሰለት። እና አሉ እንደዚህ አይነት moment ኦች አለን ብርና ወርቅ ምንልበት ብርና ወርቅ የለኝም ያለኝን ግን እሰጥሃለሁ በጌታ በኢየሱስ ክርስቶስ ስም ተነስና ተመላለስ የሚለውን ስልጣን ቤተክርስቲያን የምታጣባቸው ወቅቶች አሉ። እና እንደሱ ነበር ሕዝቅያስ። ከዛ ምን አለው ኢሳይያስ? ካዩት ነገር ምንም አላዩም፣ ያላዩት ነገር የለም ሲለው ወደፊት ዘመን ይመጣል። ካዩት ነገር ሰላዮችም እኮ ሊሆኑ ይችላሉ። ይሄ ሁሉ ካለማ እንውረራቸው የሚሉ ሊሆኑ ይችላሉ። ካሳያቸው ነገር አንድም ሳይቀር ሙሉ በሙሉ ተማርኮ ወደ ባቢሎን የሚሄድበት ዘመን ይመጣል። እሱ ብቻ አይደለም፣ ከምትወልዳቸው ከልጆች ወይም ከወለድካቸው ከልጆች መካከል የራስህን ልጆች ወስደው በባቢሎን መንግስት ምን ያደርጓቸዋል? ጃንደረቦች ያደርጓቸዋል። You know ጃንደረባ ምን ማለት እንደሆነ። ቆርጠው ቆርጠው በቃ አገልጋዮች ያደርጓቸዋል። የሴቶቻቸው ጠባቂ ነው የሚያደርጓቸው። ሕዝቅያስን የምናውቀው የሚጸልይ ሰው ነው። ሞት መጣብህ ሲባል አቤቱ ማረኝ፣ በቃ አድነኝ፣ በፊት ያረኩትን መልካም ነገር አስብ ብሎ የሚጸልይ ነው። የጠላት በቃ ማስፈራራት ሲመጣ ህዝብን አስብ ብሎ የሚጸልይ ነው። ህዝቡ ሲታመም ጸልዮ የሚፈውስ ነው። ስለ ነገ ሲነገረው ግን፣ ስለ ትውልድ ሲነገረው ግን ኢሳይያስን እንዲህ አለው፣ ታዲያ ይሄ ምንድን ነው? የተናገርከው የእግዚአብሔር ቃል መልካም ነው አለ። ነበር እንደዛ ነው ያለው። የተናገርከው የእግዚአብሔር ቃል መልካም ነው አለው። ለምንድን ነው መልካም ነው ያለው ስንል ደግሞም በዘመኔ ሰላምና እውነት የሆነ እንደሆነ መልካም አይደለምን? በእኔ ዘመን አይሁን እንጂ፣ እኔ መሪ ሆኜ አይምጣ እንጂ፣ እኔ ወንበር ላይ እስካለው ምንም ማታ አይምጣ እንጂ፣ እኔ ከሞትኩ ሰርዶ አይብቀል እንዳለችው እንስሳ ማለት ነው። ማን ነበረች? አህያ ማለት። እንግሊዘኛው donkey ይለዋል። በእኔ ዘመን መልካም ከሆነ ከኔ በኋላ ስለሚሆነው ነገር ስለ ትውልድ ምን አገባኝ? መልካም ነው ይሄ ቃል። በአንተ ዘመን ይሆናል አልተባልኩማ፣ አንተ እያለ ይሆናል አልተባልኩማ፣ የኔ ስም የኔ ዝና አይነካማ፣ እኔ ካለፍኩ በኋላማ ምን አገባኝ? ጸሐፊው ሲቀጥል መልካም አይደለምን አለ ይልና ወዲያው ሲቀጥል ቁጥር 20 ላይ የቀረውም የሕዝቅያስ ጭከናውም ሁሉ ብሎ ይናገራል። የሕዝቅያስ ያ ሁሉ የዘመኑ ስኬት፣ ያ ሁሉ በዓል ማድረግ፣ ያ ሁሉ የጸሎት ሰውነት፣ ያ ሁሉ መነቃቃት አምጪለት በሱ ዘመን ብቻ እንዲፈጸም ነበር እንጂ ለትውልድ ግድ የነበረው ሰው አልነበር። የማን አባት ነው ይሄ? የምናሴ አባት ነው። ልክ ሕዝቅያስ ሲሞት ቁጥር 21 ምዕራፍ 21 ሲጀምር እዚሁ ላይ ምናሴም መንገስ በጀመረ ጊዜ ልጁ ምናሴ በእርሱ ፋንታ ነገሰ ይላል ምዕራፉ ሲዘጋ። ምናሴ መንገስ በጀመረ ጊዜ የ12 ዓመት ልጅ ነበረ ይላል። ስንት ዓመት ነው ሕዝቅያስ የተጨመረለት? 15 ዓመት። ምናሴን የወለደው በዚህ ጊዜ ውስጥ ነው። ለምንድን ነው ምናሴ failure የሆነው ብዬ ብዙ ጊዜ አስቤ አውቃለሁ። ምናሴ እግዚአብሔር ይሁዳን እንዳይምር ያደረገው የምናሴ ድርጊት ነው። To what extent ሰውየው የከፋ እንደሆነ ለማየት እዚሁ ምዕራፍ 21 ውስጥ ቁጥር 9ን አንብቡ። ነገር ግን አልሰሙም። እግዚአብሔርም ከእስራኤል ልጆች ፊት ካጠፋቸው ከአሕዛብ ይልቅ ክፉ ይሰሩ ዘንድ ምናሴ አሳታቸው። ከማን ይልቅ ነው የሚለው? ከእስራኤል ከዛችኛዋ ይልቅ ነው የሚለው፣ ከተማረከችው ይልቅ። በሕዝቅያስ ዘመን እንዲህ አልነበረም። ቁጥር 26 ላይ sorry ምዕራፍ 23 ሄዳችሁ አንድ ገጽ ትገልጡና ምዕራፍ 23 ቁጥር 26 ነገር ግን ምናሴ ስላስቆጣው ነገር ሁሉ እግዚአብሔር በይሁዳ ላይ ከነደደው ከታላቁ ቁጣው ትኩሳት አልተመለሰም። ከቁጥር 24 ጀምሮ ብናነበው ስዕሉን በደንብ እናገኛለን። ደግሞም ካህኑ ኬልቅያስ በእግዚአብሔር ቤት ባገኘው መጽሐፍ የተጻፈውን የሕጉን ቃል ያጸና ዘንድ መናፍስት ጠሪዎችን፣ ጠንቋዮችን፣ ተራፊም ጣዖታትንና አስወገደ ይልና sorry ስለ ምናሴ አይደለም። ምናሴ revival ተነስቶ እንኳን ከዛ በኋላ የምናሴ ዘመን አልፎ ሌላ የተነሳው ንጉስ ልክ ሕዝቅያስ እንዳደረገው ጣዖታትን ሰባብሮ ምናምን አጥፍቶ እግዚአብሔርን ቢያስደስትም እንኳን እግዚአብሔር ግን ምናሴ ከሰራው ነገር የተነሳ እግዚአብሔር አልተመለሰም። Revival ተነስቷል። ከዛ በኋላ ግን የምናሴ ድርጊት እጅግ የከፋ ስለነበር ምናሴ ከሰራው ነገር የተነሳ እግዚአብሔር ከቁጣው ንዳድ አልተመለሰም ይላል። 24:3ንም ብታነቡ ምዕራፍ 24 ላይ ምናሴ ስላደረገው ኃጢአት ሁሉ ስላፈሰሰውም ንጹህ ደም ኢየሩሳሌምን በንጹህ ደም ስለሞላ ከፊቱ ያስወግዳቸው ዘንድ ይህ ነገር በእግዚአብሔር ትእዛዝ በይሁዳ ላይ ሆነ፣ እግዚአብሔርም ይራራ ዘንድ አልወደደም። እንግዲህ ቅድሙ ኢዮስያስ የተነሳበት ነው። One of the good kings ኢዮስያስ ነበር። ኢዮስያስ እንኳን የሕዝቅያስን መንገድ መከተል ፈልጎ አድርጎ እግዚአብሔር ግን still አልተመለሰም። ምን አደረገ ይላል? በቃ ንጹህ ደም አፍስሷል። ሌሎች ክፍሎችን ስታነቡ በጣም በሚያስደነግጥ ሁኔታ ምዕራፍ 21 ላይ ቁጥር 16 አንብበነዋል። ከ16 ጀምሮ ደግሞ ምናሴ በእግዚአብሔር ፊት ክፉ ይሰራ ዘንድ ይሁዳን ካሳተበት ኃጢአት ሌላ ከዳር እስከ ዳር ኢየሩሳሌምን እስኪሞላት ድረስ እጅግ ብዙ ንጹህ ደም አፈሰሰ። የምናሴም የቀረው ነገር የሰራው ስራ ሁሉ ያደረገው ኃጢአት በይሁዳ ነገስታት ታሪክ የተጻፈ አይደለምን ብሎ ይናገራል። ልጁን ለጣዖት አሳልፎ ለሞሌክ ሰጠ፣ ንጹህ ደም አፈሰሰ። ያላደረገው ነገር የለም። እና እንዴት አድርጎ ቢያሳድገው ነው የዛ የንጉሥ ሕዝቅያስ የሚጸልየው፣ እግዚአብሔርን የሚፈራው፣ ጣዖትን የሚሰባብረው፣ በቃ በሁሉ ነገር በቃ በጣም የተነቃቃ ህይወት የነበረው ሰው እንዲህ አይነት እርኩስ ልጅ እንዴት ሊወልድ ቻለ? እሳት አመድ ወለድ እንደሚባለው ማለት እንዴት ሆነ ስትሉ አባትየው ለትውልድ ግድ ስላልነበረው፣ ለትውልድ ምንም ግድ ስላልነበረው ልጁን ለትውልድ በሚበጅ መልኩ አይደለም የቀረጸው። ምክንያቱም አባትየው ስለ ትውልድ ግድ አልነበረው። ስለዚህ ልጁ እንደዚህ አይነት መጣ። የአባትየው ስኬት ራሱ በልጁ ድምጥማጡ ጠፋ። ከምርኮ ያዳናቸው የአባትየው መንፈሳዊ አመራር ነው። ግን አባትየው ሲፈተን ለትውልድ ምን ግዴ ስለነበረ የተላለፈው ነገር ወደ ምን መጣ ማለት ነው? ልጅየው እንደዚህ አይነት የተበላሸ። መጽሐፍ ቅዱስ ላይ እነዚህ አይነት ሰዎች ጥቂት አይደሉም። በጣም ትልልቅ የተሳካላቸው የእግዚአብሔር ሰዎች በትውልድ ጉዳይ failure ናቸው። Failure ናቸው። መሪ ላይሆኑ ይችላሉ። የሀገር መሪ በቤተሰብ ጉዳይ ሲወሰዱ ለትውልድ ምንም ግድ ያልነበራቸው ሰዎች ጥቂቶች አልነበሩ። አንድ ሁለቱን በአንዳንድ ጥቅስ ብቻ አያለሁ። በ5 ደቂቃ ውስጥ እጨርሳለሁ፣ ጊዜ አልወስድም። አንደኛ ሳሙኤል ምዕራፍ 3፣ ያው ስለ ሳሙኤል ሁላችን እናውቃለን ምን አይነት አሪፍ ነብይ እንደነበረ እሱን ለመግለጥ ነው የምፈልገው። ቁጥር 19 እስከ 21 እንደዚህ ይላል። ሳሙኤልም አደገ፣ እግዚአብሔርም ከእርሱ ጋር ነበረ፣ ከቃሉም አንዳች በምድር ላይ አይወድቅም ነበር። እስራኤልም ሁሉ ከዳን እስከ ቤርሳቤ ድረስ ሳሙኤል ለእግዚአብሔር ነቢይ ይሆን ዘንድ የታመነ እንደሆነ አወቀ። እግዚአብሔርም ደግሞ በሴሎ ተገለጠ። እግዚአብሔርም በእግዚአብሔር ቃል ለሳሙኤል በሴሎ ይገለጥ ነበር። የሳሙኤልም ቃል ለእስራኤል ሁሉ ደረሰ ይላል። ሳሙኤል ቃሉ መሬት ጠብ አይልም ነበር። እስራኤል ከዳን እስከ ቤርሳቤ፣ ከጫፍ እስከ ጫፍ፣ አፍሪካን ለመግለጥ ምናልባት ከካይሮ እስከ ኬፕታውን እንደሚባለው ማለት ነው። ከዳን እስከ ቤርሳቤ ሳሙኤል የእግዚአብሔር ነብይ ነው፣ እግዚአብሔር አብሮት ነው የሚሉ ሰዎች ነበሩ። ምንም ጉቦ መማለጃ ያልተቀበለ፣ ሳኦልን ከሾመላቸው በኋላ እግዚአብሔር በቀባው ንጉሥ ፊት ፍረዱብኝ፣ ከማንኛችሁ ጉቦ ተቀብያለሁ ብሎ ሲናገር አንድም ሰው መናገር የደፈረ አልነበር። እግዚአብሔርን የሚሰማ፣ ወደ ሆነ ከተማ ሲሄድ፣ ለምሳሌ ዳዊትን ሊቀባ ሲሄድ የእስራኤል ሽማግሎች ሁሉ ለምን መጣ ብለው ፈርተው ነው ያናገሩት። በቃ የተፈራ የተከበረ ምናምን አይነት የሚገርም የተቀባ ሰው ነበረ። ምዕራፍ 8ን ስታዩ እዚሁ አንደኛ ሳሙኤል ምዕራፍ 8 ሲያረጅ ምን እንደተፈጸመ ይነግረናል። እንዲህም ሆነ ሳሙኤል በሸመገለ ጊዜ ልጆቹን በእስራኤል ላይ ፈራጆች አደረጋቸው። የበኩር ልጁም ስም ኢዩኤል የሁለተኛውም ስም አብያ ነበረ። እነርሱም በቤርሳቤ ይፈርዱ ነበር። ልጆቹም በመንገዱ አልሄዱም፣ ነገር ግን ረብ ለማግኘት ፈቀቅ አሉ፣ ጉቦም እየተቀበሉ ፍርድን ያጣምሙ ነበር። የእስራኤልም ሽማግሌዎች ሁሉ ተሰብስበው ወደ ሳሙኤል ወደ አርማቴም መጡና እነሆ አንተ ሸምግለሃል፣ ልጆችህም በመንገድ አይሄዱም። አሁንም እንደ አሕዛብ ሁሉ የሚፈርድልን ንጉሥ አድርግልን አሉት። የሚፈርድልንም ንጉሥ ስጠን ባሉት ጊዜ ነገሩ ሳሙኤልን አስከፋው። ሳሙኤልም ወደ እግዚአብሔር ጸለየ። ብዙ ጊዜ blame እናደርጋለን። የእስራኤል ሕዝብ እንደ አሕዛብ መተዳደር ፈልጎ ንጉሥ አንግስልን አለ ብለን blame እናደርጋቸዋለን። ምንድነው ግን እንዲህ እንዲሆኑ ያደረጋቸው ስንል ሳሙኤል ልጆቹን በቅጡ ስላላሳደገ ነው። እያወቃቸው ልክ እንደ እሱ በማን ቦታ ነው የገባው? በካህኑ በኤሊ ልጆች ቦታ ነው የገባው። ልክ እንደሱ ልጆች ሆኑ የሳሙኤልም ልጆች። ይሄን እያወቀ ምን አረጋቸው ይላል? ፈራጅ አድርጎ ሾማቸው። ሳሙኤል ጉቦኞች ልጆቹን፣ ፍርድ የሚያጣምሙ ልጆቹን፣ ፍትህ የሚያጣምሙ ልጆቹን፣ ረብ የሚወዱ ዝም ብሎ ጊዜያዊ ጥቅም የሚፈልጉ ልጆቹን በእስራኤል ላይ ሾሟቸው እንዲያስተዳድሩ፣ እሱ አርጅቷል፣ ስሞት እናንተ ይግዟችሁ ብሎ ሾመላቸው። How come እንዲህ አይነት ሰው እንዴት ፈራጅ ተደርጎ ይሾማል? ህዝቡ አዩ። ስለዚህ ወደ ሳሙኤል መጡ። አንተ ጥሩ አስተዳዳሪ ነህ፣ ጥሩ ገዢ ነህ፣ እውነተኛ ዳኛ ነህ። ልጆች ግን በአንተ መንገድ አይሄዱም፣ አንተን አይመስሉም፣ ልጅ አልወጣልህም። ስለዚህ አንፈልግም፣ እነሱን አንፈልጋቸው። ማንን አምጣልን? ሌላ ንጉሥ አንግስልን አሉት። የማን failure ነው? የሳሙኤል failure። ሳሙኤል የሚገርም ነቢይ ነበረ፣ ጥሩ አባት ግን አልነበረም። ዳዊት እንደዚህ ነበር። ስለ ዳዊትም ብትመለከቱ ሁለተኛ ሳሙኤል ምዕራፍ 13 ላይ ወንድም እህቱን ከደፈረ በኋላ አምኖን ትዕማርን፣ በጣም የሚገርመኝ ክፍል ነው። ዳዊት የልጁን ነፍስ አላሳዘንም ይላል፣ አልተናገረም። እንዴት እንዴት አረጋለሁ ብሎ ልጁ አምኖንን መቆጣት አልቻለም። ለምን? ልጁን እንዳያሳዝን ፈርቶ። ከዚህ በላይ አንድ ልጅ ምን ያጠፋል? የአባቱን ልጅ ከመድፈሩ በላይ ምን ያደርጋል? ከማዋረድ በላይ አንድ ልጅ ምን ያጠፋል? በእንቁላሉ ጊዜ ዝም አላችሁኝ ነው። ይሄ ግን በበሬው ጊዜ ነው ዝም ያለው።
እሺ የእንቁላሉ ጊዜ ዝም በሉ። በሬውን ሰርቆ ሲመጣ ዝም ይባላል እንዴ? እንዳይናገር የበኩር ልጁ ነበርና የልጁን ነፍስ እንዳያሳዝን ዝም አለ ይላል። ሂሳቡን ግን አወራረደ። የእናት የአባቷ ልጅ የሆነው አቤሴሎም ይህንን ሲያይ አሃ አባታችን ዝም አለችን፣ አዎ አወራረዳለሁ አለ። በቃ ከዛ በኋላ መገዳደሉ መጣ፣ በአባት ላይ መሸፈቱ ይቀጥላል። እነዚህ ሁሉ የመጡት ዳዊት በእግዚአብሔር ፊት ቅን፣ የእግዚአብሔርን ሐሳብ የሚያገለግል አሪፍ ንጉስ ነበር። አሪፍ አባት ግን አልነበረም። ለትውልድ የሚያስብ አልነበረም። ዳዊት አልነበረም። ለትውልዱ ቢያስብ አልጋ ወራሹ ሊሆን ያለው ልጅ በዚህ መልኩ አልነበረም raise የሚያደርገው። እንዴት ነን እኛ? እንደ ወላጅ እንዴት ነን? እንደ አባት እንዴት ነን? እንደ እናት እንዴት ነን? እንደ ቤተ ክርስቲያን መሪ እንዴት ነን? ለትውልድ ምን ያህል ነው የምናስበው? ለትውልድ ካላሰብን failure ነን። አስባለሁ የዚህ ሀገር ቤተ ክርስቲያን እንዴት ነው እንደዚህ የሆነችው? ባዶ የሆነችው የነጮቹ ቤተ ክርስቲያን ሽማግሌ ብቻ ምናምን መሄጃ ያጣ የሚመጣበት፣ ወጣቶቹ ከቤተ ክርስቲያን የወጡት እንዴት ነው? ማይመጡት እንዴት ነው? የቱ ጋ ነው ለትውልድ ያልቀረጹት ነገር? የቱ ጋ ነው ያልተዘጋጁበት ነገር? ሳያስቡት ዘመኑ ያሸነፋቸው ልጆቻቸውን ከቤተ ክርስቲያን ያወጣባቸው የቱ ጋ ነው ብዬ አስባለሁ፣ ጠይቃለሁ። መልስ አላገኘሁለትም። ግን there must be something። የሆነበት የሆነ ነገር አጥፍተዋል። የሆነበት የሆነ ነገር ቀድሟቸዋል። ቀድመው አልተዘጋጁም። የሆነበት ተበልተዋል፣ ተበልተዋል። የሆነበት የ revival ምድር እኔ ያለሁባት ስኮትላንድ የእንትና ሀገር የነ ጆን ኖክስ እዚህ የነበረ revival በቃ ነበረ ማለት ነው። አሁን ግን የለም። የሆነበት ተላልፈዋል። አብርሃም የመጨረሻ ሐሳቤ ነው። አብርሃም ዘፍጥረት ምዕራፍ 18 ከቁጥር 18 እስከ 19። እግዚአብሔር ወደ አብርሃም ቤት ከመጣ በኋላ ሁለቱ መላእክት ወደ ሰዶም ሲሄዱ ቁጥር 16 ዘፍጥረት 18 16 ሰዎቹም ከዚያ ተነስተው ወደ ሰዶም አቀኑ። አብርሃምም ሊሸኛቸው አብሯቸው ሄደ። እግዚአብሔርም አለ፣ እኔ የማደርገውን ከአብርሃም እሰውራለሁን? አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናልና የምድርም አሕዛብ ሁሉ በእርሱ ይባረካሉና ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤቱን እንዲያዝ አውቃለሁና። የሚመስለው እግዚአብሔር መጀመሪያ ወደ አብርሃም ቤት ሲመጣ ሰዶም ላይ ሊያረግ ያሰበውን ለአብርሃም የመንገር ዕቅድ የነበረው አይመስልም። ልጅ ትወልዳለህ አለው። ከዛ በኋላ ሁለቱ መላእክት ደግሞ ያው ከሶስቱ ሁለቱ መላእክት ነበሩ። ወደ ሰዶም ሄደ። ያው የአብርሃሙ ስላሴ መጽሐፍ ቅዱስ እንደሱ የሚለው አይደለም። ሁለቱ መላእክት ናቸው። ስለዚህ ሄዱ። ከዛ እግዚአብሔር እንዲህ አለ ይላል። እንዴ በሰዶም ላረግ ያሰብኩትን አልነግረውም እንዴ ለአብርሃም? አብርሃም እኮ ልጆቹን በስርዓት የሚያሳድግ ሰው፣ እግዚአብሔርን እንዲፈሩ ልጆቹንና ከዛ በኋላ የሚመጣውን ትውልድ በደንብ አድርጎ የሚቀበቃ shape የሚያደርግ የሚቀርጽ ሰው ነው። ለዚህማ ማደርገውን ነገር እነግረዋለሁ ብሎ ይኸውልህ ሰዶምን ላጠፋ ነው ብሎ ነገረው። ከዛ አብርሃም ቀጠለ። እንዴ ምን ነካ? 50 ጻድቃን ቢኖሩ ከዛ 40 30 ሲል ታዩታላችሁ የአብርሃምን concern። አብርሃም ግን ልጆቹን በቅጡ የሚያሳድግ ሰው ነበር። አብርሃም fail ባረገበት ልጆቹን fail ያደርጋሉ። እውነት ነው። ከራሱ በላይ አልነበሩ። አብርሃም በቆመበት የሚቆሙ ሰዎች ነበሩ። መልእክቴ ባጭሩ ስለ ትውልድ ግድ ሊለን ይገባል። How እንግዲህ አላውቅም። ተኩሶ መሄድ ቀላል አይደል? እኔ ተኩሼ እሄዳለሁ። ተጋባዥ ሰባኪ መሆን ይሄ ነው አሪፉ ነገር። ምን አገባኝ። ግን የእግዚአብሔር መንፈስ በእናንተም ውስጥ አለ። አያችሁ፣ የእግዚአብሔር መንፈስ በእናንተ ውስጥ አለ። አዲስ ነገር አይደለም የምነግራችሁ፣ የምታውቁት የእግዚአብሔር መንፈስ የእግዚአብሔር ቅባት በውስጣችሁ ያለው የሚያስተምራችሁን የሚነግራችሁን። እንደ አባት እዚህ ጋር fail እያረኩ ነው፣ እንደ እናት እዚህ ጋር fail አድርጌያለሁ። የአባትና የእናት ግንኙነት ልጆቻችን እግዚአብሔር እንዳይፈሩ የሚያደርግ ነው። ትኩረት አልሰጠንም። ምናልባት የቤተሰብ ፕሮግራም ይሆን፣ ምናልባት ጸሎት ይሆን፣ የአባትና የእናት ፍቅር ይሆን፣ የቤተ ክርስቲያን አስተዳደር ጉዳይ ይሆን፣ አላውቅም። እግዚአብሔር ለእናንተ ለእያንዳንዳችሁ እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቡድን፣ እንደ ቤተ ክርስቲያን፣ እንደ ህብረት ይመነዝርላችኋል። ለትውልድ አስቡ። ለትውልድ አስቡ። ለነገ ዛሬን መሰዋት ቢኖርባችሁ ዛሬን ሰው እንጂ ለዛሬ ነገን አትሰው። የሀገራችን መሪዎች ለዛሬ ነገን ይሰዋሉ። ነገ ለትውልድ ቦምብ እየቀበሩ ዛሬ ለመኖር ዛሬ survive ለማድረግ ለነገ ምንም ግድ የላቸው። እውነት ነው፣ እናውቃለን። ለዛሬ ነገን አትሰው፣ ለነገ ዛሬን ሰው። ዋጋ ከፍላችሁ ደቃችሁ ሞታችሁ ታማችሁ ነገን አትርፉ።
የክርስቶስ ወንጌል ነገር፣ የቤተ ክርስቲያን ነገር፣ የእግዚአብሔር እውነት ነገር እናንተ ዛሬ sacrifice ካላረጋችሁ ነገ አይገኝም። ሌሎቹ የሄዱበትን መንገድ የማንሄድበት፣ የሌሎቹ ውድቀት በእኛ የማይደገምበት ምክንያት የለም። ወገኖቼ ሀ ብላችሁ መጀመር ቢኖርባችሁ ለነገ ጀምራችሁ ስሩ። አሜን። እንጸልያለን። ለነገ አስቦ የሚከስር የለም። ነገ ያብባል። ለነገ የተሰራ ያብባል። የነገን ዘር ዛሬ በልቶ የሚተርፍ የለም። ይራባል፣ ነገ ይሞታል። ጌታ ሆይ እናመሰግንሃለን ቃልህን ስለላክልን፣ እውነት የሆነው ቃልህ የሰው ልብ የሚነካው፣ የሰው ልብ የሚያቀልጠው፣ challenge የሚያደርገውን ቃልህን፣ የነጠረው ቃልህን፣ በማንም ቢነገር ያንተ ቃል ስለሆነ የሚሰራው ቃልህን ስለላክልን ተመስገን። ውድቀታችንን ይቅር በለን። ለትውልድ በየውሳኔዎቻችን ግድ ባለመሰኘታችን አጥፍተናል፣ ማረን። የምናረገው ነገር ሁሉ ለዛሬ ነገሮች እንዲቀጥሉ ዛሬ እንዲመች እንጂ ነገን እያሰብን ነገን በ equation ውስጥ ባለመክተታችን ባጠፋናቸው ጥፋቶች አቤቱ በልጅህ እጠበን፣ በልጅ ደም እጠበን፣ በደላችንን ይቅር በለን፣ አትቁጠርብን ጌታ ሆይ ዋጋ እንዳንከፍል እባክህ ማረን። አይኖቻችንን ክፈትልን ለነገ እንድናቅድ፣ ለነገ እንድንሰራ፣ ለነገ ዋጋ እንድንከፍል፣ ለነገ ግድ እንዲለን፣ ለነገ ማለፍ ቢኖርብን እስከ ማለፍ ድረስ፣ ለነገ መሰዋት ቢኖርብን መሞት ቢኖርብን እንኳን ያንተን እውነት ለነገ ለማስቀጠል የሚሆነውን ሁሉ እንድናደርግ እርዳን። ቤተሰቦችን እርዳ ጌታ ሆይ። ለልጆቻቸው መልካም ምሳሌ በመሆን፣ ለልጆቻቸው በማቀድ፣ በውሳኔዎቻቸው ሁሉ collateral damage የሚሆኑና የሚያልፉትን ልጆቻቸውን፣ በጠባቸው፣ በግጭታቸው፣ በሁሉ ነገር የሚማግዷቸው ልጆቻቸውን በሁሉ ነገር ውስጥ እንደ ቤተ ክርስቲያንም እንደ ቤተሰብም ሁላችን እንድናስብ ሁላችንንም እርዳን። አንቃን ጌታ ሆይ፣ ለሞት እንዳንተኛ አንቃን። አይኖቻችን ይከፈቱ። ለሞት እንዳንተኛ አይኖቻችንን አብራ። ጊዜ አልፎ እንዳይቆጨን፣ ከመሸ በኋላ እንዳይቆጨን፣ ካለፈ በኋላ እንዳይቆጨን እባክህ አይኖቻችንን ግለጥልን። ነቅተን እንድንጓዝ አድርገን ጌታ ሆይ፣ እንዳንከስር የዘመናችንን ሁሉ ልፋት እንዳንከስር ለትውልድ ግድ እንዲለን እርዳን። ጌታ ሆይ ስለረዳህን ተመስገን። ለትውልድ ግድ ያላቸውን ሰዎች አብርሃምን እንዳከበርክ ስለምታከብራቸው፣ ለትውልድ ግድ ያላቸውን መሪዎች አብርሃምን እንዳከበርክ ስለምታከብራቸው፣ ስለነዚህ ምሳሌ ስለሚሆኑን ሰዎች በመካከላችን ጥቂትም ይሁኑ ብዙ ስላሉት ሰዎች ደግሞ ክብሩን አንተ ውሰድ። ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን።